አመሻችሁ አድማጮቻችን። ዛሬ ረቡዕ ጥቅምት 16 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥቅምት 16 ቀን 1058 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በመጨረሻም ሕይወት አሰፋ የላኩልንን ወቅታዊ ትንታኔ ሙሉውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል።
ወደ አዲስ አበባ እንዳይገባ በተረኞቹ የተከለከለው የሲሚንቶ አቅርቦት ከኬላ እንዳያልፍ ተደርጓል። በአዲስ አበባ ዙሪያ ባሉ የኦሮሞ አካባቢ ከተሞች ሲሚንቶ በ600 ብር ገደማ ይሸጣል። ወደ አዲስ አበባ ግን እንደማይገባም ተገልጿል። ጠባብ ኦህዴዶች ኬላውን የኬንያ ወይም የሱዳን ድንበር አስመስለውታል። ሲሚንቶ ጭኖ የሚመጣ መኪና ሹፌር የሚያየውን ፍዳ ይደንቃል። ፈጽሞ ሌላ ነገር ይመስላል። ስለዚህ እነዚህ የረጅም ተሽከርካሪና ሲሚንቶ ጭነው የሚመጡ ኬላ ላይ እየተያዙ ወደ ኦሮሞ አካባቢ እንዲያቀርቡና ላልተፈለገለት ዓላማ እንዲውል በማድረግ አዲስ አበባ በሲሚንቶ እንዲራቆት አድርገዋል። ሲሚንቶ የሚገባው ሌሊት እንደ ኮንትሮባንድ ከኬላ ሰዎች ጋር በመመሳጠር ነው። አሻጥረኞቹ ይታወቃሉ፣ ግን መብታቸው ነው። ጥገት ላም አድርገው የሚያልቧት ኢትዮጵያ ዛሬም ችግር ላይ ትገኛለች። አገዛዙ ማዋከብ የሚፈልገው በስርዓት ሲሰሩ የነበሩ አከፋፋይ ነጋዴዎችን ነው። ችግሩ ያለው እዚያ እንዳልሆነ ይታወቃል። ስለሆነም ለየት ባለ መንገድ ችግሩን ለመፍታት መሞከር አይከፋም ሲሉ ምሁራን ገልጸዋል። እነ ሲንጋፖር በዚህ የተሳካ ልምድ አላቸው። ሲሚንቶ ላይ የተሰራው አሻጥር መሰረቱ የበፊት ነው። አሁን ያለው የፋብሪካዎች ማምረቱን mobilize እንዲያደርጉ ስለተፈለገ ለአዳዲስ ሲሚንቶ ፋብሪካዎች ፍቃድ በአገዛዙ መከልከሉ ነገሩን ይበልጥ እንዲወሳሰብ አድርጎታል ተብሏል። የአማራ አካባቢ የሲሚንቶ ፋብሪካ ፕሮጀክት ዞር ብሎ አላይ ስላለ አንዱ የሴራው ሰለባ ሆኗል። አሁን ላይ የማዕድን እንደ ራዕይ አውደ ርዕይ አዘጋጅቶ አካባቢውን ለኮንስትራክሽን ግብዓት የሚሆንና ሌሎች የማዕድን ሀብት አሉ ሲል ቅንጣት ታክል አገዛዙ አያፍርም። የአማራ አካባቢ እምቅ የተፈጥሮ ሀብት ገና ዛሬ የሚያውቅ ካድሬ መኖሩ በእጅጉ ያሳፍራል። የተፈለገው ተግባር ነው፣ ውጤት ነው። የመሰረተ ድንጋይ አስቀምጦ የባንክ ብድር ወስዶ እቃ የሚያስመጣ ኢንቨስተር አይደለም። የሚፈለገው ፋብሪካ ስራ ሲጀምር ሪባን የሚቆርጥ አመራር እንጂ ለመሰረተ ድንጋይ መጣል በሬ ሲታረድ አብሮ የሚያጫፍር ካድሬ አይደለም ሲሉ የአካባቢ ነዋሪዎች ወቅሰዋል። በዚህ ወቅት ቀንና ሌሊት ተሰርቶ ጥብቅ ክትትል ተደርጎ አንዱ የሲሚንቶ ፋብሪካ እንኳን ምርት ካልጀመረና በጦርነት የወደሙት ከተሞችና በርካታ የመሰረተ ልማቶች መልሰው ካልተገነቡ መከራው ብዙ ነው። ሲሚንቶን የፖለቲካ መሳሪያ አድርገው የሚንቀሳቀሱት ተረኞቹ አሁንም ከኛ ውጭ አይገባችሁም በማለት በበርካታ አሻጥር ውስጥ አገሪቱን እያደቀቁ እንደሚገኙም ታውቋል። ሲሚንቶን የፕላስቲክ መሳሪያ፣ የኢኮኖሚ መሳሪያና የሙስና መሰረት አድርጎ አገዛዙ አገር እያተራመሰ ይገኛል። ሲሚንቶ የኢኮኖሚ እድገት መሳሪያነቱ ላይ ብቻ መወሰን አለበት። ወያኔ ሲሚንቶን ሁሉንም ነገር አድርጎ ሲጫወተው ነበር። አሁንም ተመሳሳይ ነገር በግብር ልዩ በኦህዴድ በኦነግና በዚሁ ባገዛዙ እየተመራ ይገኛል። ወያኔ ዘመን ካድሬዎቹ ሴራውን ለመሸፋፈን ሲሉ ንጹሐን በሙስና ወንጀል ስም ተከሰውና ተፈርዶባቸው ሲማቅቁ ነበር። አሁንም አጥፊው በጥንቃቄ በሕዝብ ሚዛን የሚለይበት ሁኔታ ካልተፈጠረ በስተቀር ተመሳሳይ ችግር እንደሚገጥምም ለመተንበይ አያዳግትም።
ቀጥሎ ያለው ጊዜ ፈጣን የምጣኔ ሀብት መልሶ ማቋቋም የሚፈለግበት ቢሆንም እንኳን በአገዛዙ መረን የለሽ ዘረኝነት እንቅስቃሴ ምክንያት የሚፈለገውን ያህል ውጤትና እድገት ማስመዝገብ አልተቻለም። ሲሚንቶ ደግሞ አንዱ ትልቁ ግብዓት ነው ያሉት እነዚህ ተጠቃሚዎቹ ከተቻለ የብረት ማዕድንን በፍጥነት ማውጣት ያስፈልጋል፣ አለበለዚያ በጦርነት የደቀቀ ኢኮኖሚ ይዘን ምናምን እየተባለ እያላዘኑ መኖር ይሆናል ውጤቱ። ሲፈጥረን አላዛኝ ነገር እስክንመስል ድረስ ተረኞቹ ራሳቸውን ገንብተው ጨርሰው ወደ ኢትዮጵያ እስከሚተርፉ ድረስ መጠበቅም የለብንም ብለዋል። ማይክ በጨበጡ ቁጥር እምቅ የተፈጥሮ ሀብት አለን እያሉ ማውራቱ ብቻ ቅንጣት ችግር አይፈታም። በአገዛዙ በኩል ችግሩን አከፋፋይ፣ ቸርቻሪ ወዘተ ጋ ነው እያሉ ለመደፍደፍ መሞከርም የትም አያደርስም። ካለን ከፍተኛ የሲሚንቶ ሀብት ክምችት አንጻር ከታየም በአሁኑ ጊዜ ኤክስፖርት ማድረግ ሲገባን ይህ ቢቀር እንኳን እንደ እሽግ ውሃ በየሳይቱ እየለመኑ መሸጥ የሚገባቸው ደረጃ ላይ ማድረስ ሲገባን የሲሚንቶ ሴክተሩ እንደዚህ መቀለጃ ሲሆን ማየት በእጅጉ ያሳዝናል ሲሉ ትዝብታቸውን ገልጸዋል። አማራጭ እያለ አርሶ አደሩ በአገዛዙ በርካታ ችግር ደርሶበታል። ዘንድሮ የቅባት እህሎች በስፋት ተመርተዋል። ይሁንና የአርሶ አደሩን ገበያ እየተመነ ያለው አገዛዙ ያዘጋጀው የሚባል ዘራፊ ተቋም ዛሬም ብዝበዛ ላይ ይገኛል። አርሶ አደሩ በአንድ እጁ መሳሪያ በአንድ እጁ ሞፈር ይዞ ያመረተውን በርካሽ እንዲሸጥ አሻጥር እየተሰራበት ይገኛል። በተለይ ወልቃይትና ምዕራብ ጎንደር አካባቢ ያሉ የሰሊጥ አምራች አርሶ አደሮች ምሬታቸውን፣ ብሶታቸውን አንገብጋቢ በሆነ መንገድ እየገለጹ ነው። በዚህ አይነት አሰራር የተማረሩ የሌሎች አካባቢዎች አርሶ አደሮች የራሳቸውን አሰራር ፈጥረው ከኪሳራ ነፃ ቢወጡም እንኳን ይህንን አካባቢ ግን ተመልካችና ታዛቢ ስላጣ ዛሬም በምሬት ችግሩን እየገለጸ ይገኛል። ዘንድሮ አርሶ አደሩ በርካታ ወጪ አውጥቷል። ይሁንና ይህን ወጪ በማይሸፍን መልኩ በርካሽ ሽጦ መክሰርም የለበትም። አርሶ አደሩ በሙያተኛ እየተመራ በሀገር ውስጥም ሆነ ከውጭ ገበያዎችን እየፈለገና በቀጥታ ኤክስፖርት እያደረገ በላቡ ልክ የሚያገኝበትን ስርዓት መዘርጋት እንዳለበትም ተገልጿል። በየአካባቢው የገበያ ትስስር እያጠናከረ አዳዲስም እየፈጠረና በአዋቂ ሙያተኞች እያስመራ ይህን ሊያግዙ ከሚችሉ ባንኮች ጋር በቅንጅት እየሰራ በድካሙ ልክ ማግኘት የሚችልበትን ነገር እንዲፈጠር ዘረኛው ስርዓት መገርሰስ ቀዳሚ ተግባር መሆን አለበትም ተብሏል። በርካታ አማራጮች እያሉ በጽንፈኛ ካድሬ አርሶ አደሩ ሳይከስር የሚሸጥበትን መንገድ ማፈላለግ ከባድ ስለሆነ ለኪሳራ በሚዳርግ መልኩ መሸጥ የለበትም። ለአርሶ አደሩ መድረስ ያለበት ከነዳጅ እስከ ቀን ሰራተኛ የተወሰደበት አርሶ አደሩ በርካሽ ሸጦ እንዳይከስር ሁሉም የበኩሉን ሊያደርግ ይገባል። ለአርሶ አደሩም የሚያከስሩ አማራጮች እንዳሉ እንዲያውቅ መረጃ ማድረስ ያስፈልጋል የሚል መልእክት ተላልፏል።
ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መከታጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
የረቡዕ ጥቅምት 16 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ግርግር ለሌባ ለወንበዴ ያመቻል። ሁኔታዎችን አደፈራርሰውና ውል አሳጥተው በማቅረብ ዜጎች እይታቸው ከዋናና መሰረታዊ ጥያቄዎች እንዲርቅ፣ እንዲደነጋገሩ አጆሃ እንዲህ ነው እንጂ በማለት ገዢዎች ሲጠቀሙ መቆየታቸውን ደጋግመን ያጋለጥነውም ያወገዝነውም ነበር፣ አሁንም ነው። ይህ ማለት ታዲያ ብዙዎች የተነገሩትን በጥሞና አድምጠው ለጠላታቸው ሰለባ እንዳይሆኑ ወስነው በመንቀሳቀስ አገር አድን ትግሉን አጠናክረዋል ማለት የሚያስችል አለመሆኑም የሚካድ አይደለም። ገዢዎች ሞቅ እንዳለው ሾፌር መሪውን ወደ ገደሉ ዘወር ሲያደርጉም ተሳፋሪው አቋራጭ አገኙ ብሎ ለመጣበት አደጋ የለመደውን ጭብጨባ ሲያሰማና አጉል ጮቤ ሲረግጥ ማየቱ ምጸታችን ሆኖ ቀጥሏል። ዓለምንም ጦርነት ከተሞችን የመያዝ ስልት በሥራ ላይ አዋልን ሲል ይህ ምትሃት ምንም ይዘቱ ባይከሰትላቸውም እጹብ ድንቅ ሲሉም እየሰማን ነው። ሕይወት የገበሩትን አስተዋጽኦ ማራከስና መካድ እንጂ ሌላ አይደለም። የወያኔ ዋናው ኃይል ተመታ ብሎ አሳምኖ ሰላም ድርድር የሚለውን ማጠየቂያ ሊያላብስ እንጂ ወያኔ ገና በቅጡ አልተመታም። የጥፋት ክንዱ አልዛለም፣ ምሽጉ አልፈራረሰም። የነገ ኢትዮጵያ ወያኔን እንደ ወያኔ አቅፋ ልትቀጥል ከቶም አትችልም። ይህ ሐቅ ሆኖ እንጂ ጦርነትን ፈላጊዎች የሚያቀርቡት ሙግት አይደለም። ዘረኛው አገዛዝ ወደ አስመራም ሆነ ሱዳን ልዑክ ያለውን ልኮ ኦነግን ሲጋብዝ ይህ ጠባብ ቡድን ጠባብ አቋሙን እንዲቀይር አድርጎ አረጋግጦ ሳይሆን ጸረ ኢትዮጵያነትን እንደጠበቀ ፈቅዶለት በመሆኑ ባለሜንጫዎች እንደ ታጋይና ጀግና አገር ገብተው ይበልጥ እንዲበጠብጡና አጣየን እንዲቀፈቅፉ እድል ሰጥቷቸዋል። ዋናዎቹ ስንት ዜጋን ከጨረሱና ካስጨረሱ በኋላ ሊቀጡ ቀርቶ በነጻ ተለቀው ከካታርም ከአሜሪካና አውሮፓ እስያም ያገኙትን ሚሊዮን ዶላር እየተንፈላሰሱበት ነው። የባለ ሜንጫዎቹ ልጆች በአሜሪካና እንግሊዝ የግል ትምህርት ቤቶች ሲማሩ የአማራውና የአፋር ልጆች ግን በመንደራቸው ታርደዋል፣ ተቃጥለዋል። የኮሎኔሉና ጭፍሮቹ ልጆችም የደረሰባቸው የለም። ይህ ሐቅ ሰላም፣ ድርድር፣ እርቅ የሚለውን ቧልት ፉርሽና ዋጋ ቢስ ያደርገዋል። የማን ቤት ጋይቶ የማን ሊለማ ሲያንስ ነው። ነጋ ጠባ በደልን በኮሰሰ ጫንቃ መሸከም ትሁት መሆን ሳይሆን ማብቃት ያለበት መጃጃል እንጂ ነው። ወያኔ ሰላምና እርቅ ሲለመን ለዚሁ የመጡትን አስሮ በእብሪት ሲቧርቅ እንደነበር የምንረሳው አይደለም። ዛሬ ከጥፋት ያድኑኛል ያላቸውም ከውድቀቱ ሊያድኑት የቻሉ ባለመሆናቸው ድርድርና እርቅ በሚል እንደገና የስልጣን ባለቤት ሆኖ አገርን ሊያምስ ቋምጦ ተነስቷል። የቆዩ አጋሮቹ ኖርዌይና ስዊድን ሆኑ አሜሪካና ጉተሬስ ትግራይ ለፍጅት ተዳረገች ብለው ነገርን ገልብጠው በጭካኔ የተፈጀውን አማራ ሳያፍሩ ሊከሱ የሚጯጯሁት ወያኔ ቡችላቸው በስልጣን የሌለባት ኢትዮጵያን መቀበል እርም ስለሆነባቸው ነው። በሕዝብ በኩል ክርፋታቸውን ሽቶ ብሎ እንዲቀበል ያደረጉት ኢትዮጵያንና አንድነቷንም የሚጻረር ሆኖ ሳለ በመቃወም ፈንታ ቀስ በቀስ እያስተናገደ መሆኑም ይታያል። በአንድ በኩል አገር ወዳድ ኢትዮጵያዊ ነኝ እያለ በሌላ በኩል ደግሞ የስንት አርበኛ ደም የፈሰሰለትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ትቶ ወያኔ ያመጣውን ሰይጣናዊ ቡትቶ ባንዲራ ሲያውለበልብ ማየት ተገደናል። ከኢትዮጵያ አንድነት ባህል የተቃረኑ ሁኔታዎችን ቀስ በቀስ የሚያቅፉ ቁጥራቸው የአገር ፍቅርን መሸርሸሩ ጥቂት አይደለም። የጋራ ቋንቋን ማፈራረስ፣ በጉራማይሌ ማንደፋረስን ስልጣኔ ብሎ የያዘው ወያኔ ብቻ አይደለም። ሂደቱ ቀስ በቀስ የኢትዮጵያን አንድነት መሸርሸር፣ ኢትዮጵያዊነትን አዳክሞ ብሔረተኝነትን ማጠናከር ነው። ስብሃት ነጋን ፈትቶ አገር ወዳዶችን ማሰርን ተቀባይነት ማስገኘት ነው። ዘረኝነትን አቅፎ ዘረኝነትን የመታገል ፈሊጥ ባይገባንም የሚገኘው ውጤት ከቶም ለኢትዮጵያ አንድነት የሚበጅ አይሆንም። በደቡብ አፍሪካ እነ ደመቀና መሰሎቹ አይነት የኢትዮጵያ አንድነት ጸሮች ከዘረኛ ወያኔ ተብዬ ሰው በላና አገር አተራማሽ ጋር የሚያደርጉት ድርድር ለኢትዮጵያ ሳይሆን በኢትዮጵያ አንድነትና ሕልውና ላይ ነው። በዚህ ላይ ማንም ሊዘናጋ አይገባም፣ ኢትዮጵያን ካልካደ በስተቀር። አገር አድን ትግላችን ተጠናክሮ ዘረኞችን ያውድም። ድል ለኢትዮጵያ ሕዝብ አንድነት ትግል።
ሀገር ሲያረጅ ጃርት ያፈራል። ከህይወት አሰፋ። አገር ሲያረጅ ጃርት ያፈራል የሚለውን አባባል ርዕሴ ላርግና የአክብሮት ሰላምታዬን በማስከተል ሐሳቤን ላስፍር። አባባሉ እውነታነት ያለው ምሳሌያዊ አነጋገር ስለመሆኑ በእኔ በኩል ጥርጥር የለውም። ደምተው እየቆሰሉ ውድ ሕይወታቸውን የሚገብሩ እንቁ ልጆቿ እያሉ ምድር ዳዋ ሆናለች ማለት ባይቻልም አገርን ቦርቡሮ ሊጨርስ የተነሳ የጃርት መንጋ መፈልፈሉ ግን እርግጥ ነው። ለዚህም ነው አገር ሲያረጅ ጃርት ያፈራል የተባለውን የአባቶች ምሳሌያዊ አነጋገር የተጠቀምኩት። የሰሜኑ ግሪሳ ገና ሳይጠፋ ኦሮሚያ በሚባለው ክልል ላይ ደግሞ የጃርት መንጋ ተፈልፍሎ አገር ይታመሳል። ይህ መንጋ አገር አጥፍቶ ምድር ሊገለብጥ ያሰፈሰፈ የለየለት አውሬ ነው። በዚህ የባለጌ መንጋ የሚፈጸመው ዘግናኝ የወንጀል ተግባር ደግሞ ሌንጮ ለታን ከኋላና ሽመልስ አብዲሳን ከፊት አሰልፎ ግፋ በለው በሚል ወፈፌ ጠቅላይ ሚኒስትር ተብዬው የሚከናወን እንደሆነ መናገር ይቻላል። በዜጋ ላይ የሚያወርደው ግፍ ተነግሮለት የማያበቃ ከመሆኑም በላይ ለሚፈጸመው ወንጀል ኃላፊነት ለመውሰድ የማይፈልግ የወራዳ ስብስብ ለመሆኑ ግን ማንም አያጣውም። ይህን ደግሞ ለኦሮሞ ሕዝብ ቅርበት ያለው ዜጋ ሁሉ የሚናገረው ሐቅ ስለሆነ ብዥታን ሊፈጥርብን አይገባም። ረክሶ የኖረው የወያኔ ውዳቂ ፖለቲካ በዘመኑ ሻግቶና ቀርንቶ አገር በክሎ መቆየቱ ይታወቃል። አሁን ላይ ደግሞ አብይ አህመድ በሚባል የከረመ አተላ ግለሰብ ከተያዘች ወዲህ ኢትዮጵያ የምትባለዋ ምድር በየጎዳናው እየሸተተች መዋሏን ያየ ሁሉ አዳሯን መናገር ይችላል ብዬ እገምታለሁ። ጌሾ በሆነ አገዛዛቸው የቀለለችው ኢትዮጵያ እነ ዳውድ ኢብሳ በበላ እንጀታቸው ረሃብተኛዋን አገር ገፍትረው ሊጥሏት የተዘጋጁ መሆናቸውን ብዙ ጊዜ ጠቅሰናል። ኢኮኖሚውን በበላይነት ተቆጣጥረነዋል የሚሉት እነኚህ የነጋባቸው ጅቦች ሌሊቱን በሀብት ዝርፊያ ሲተራመሱ ያድራሉ። ይህን የተማሩት ደግሞ ካሳዳጊዎቻቸው ቢሆንም ወያኔዎች ለዝርፊያ ሲሰማሩ ባለ አራት አይናዎች ሆነው አራቱንም አቅጣጫ እየቃኙ እንደነበር የሚያውቅ ያውቀዋል። እነዚህኞቹ አሳማዎች ግን ትኩረታቸው ዝርፊያ ላይ እንጂ ማንም ያያቸው ማን ገንታቸው አይደለም። ወያኔ በልቶ ሲጠግብ ለፍርፋሪው ይሻሙ የነበሩት የዛሬዎቹ ባለጊዜዎች የኦሮሞን ሕዝብ ከአዳራሽ አስወጥተው እምብርታቸው እስኪገለበጥ ድረስ ሲበሉ ውለው ማደርን በሰፊው ይዘውታል። የድሃው ኦሮሞ ሕዝብ ዕጣ ፈንታ ምን ሊሆን እንደሚችል ማወቅ ባይቻልም በእነዚህ የረከሱ ጉግ ማንጉጎች መገዛትን ከወደደ ከትግራይ ሕዝብ በባሰ ሁኔታ ወደደም ጠላ መከራው የሱ መሆኑን ማወቅ ይገባቸዋል ማለት ነው። ሰዎቹ እንደሆኑ አወቃቀራቸው አገር ዘርፈው ለማውደም የተሰባሰቡ የሽፍታ ማህበረተኞች ናቸው። በመሐይምነትና በበታችነት ስሜት ኮትኩተው ያሳደጉት ጭካኔያቸው መጠን የለውም። የሰው ደም ጠጥተው የሚረኩ እርኩሶች ናቸው። ሰው ተርቦ ሊሞት ሲያጣጥር ማየትን የመሰል ዘግናኝ ነገር ለነሱ ፈንጠዝያቸው ነው። በተለይ የአማራን ስቃይማ ከቶውንም ቢሆን ሊሰሙት አይፈልጉም። አማራ ተገድሎ በእሳት ቢቃጠልም እንኳ ፈጽሞ ሊረኩበት አልቻሉም። ግሬ ሼህ ሁሴን የት እንዳለ ሳያውቁት የኖሩት እነኚሁ በጎች ዛሬ ላይ ስር የሌለውን ስልጣን አገኘን ብለው በኋላ ቀር የገዳ አስተዳደር ዝንባሌ ሲንቦጃቦጁ ይስተዋላሉ። ከሁሉም የሚገርመው ደግሞ እንኳን ሕዝብን ማስተዳደር ቀርቶ ራሳቸውንም መግዛት ያቃታቸው ውርጋጦች የመሆናቸው ጉዳይ ነው። በገማ ፖለቲካ ውስጥ ተነክረው ሲንቧቹ ውለው ማደርን ተለማምደውታል። በዝቅተኝነት የውስጥ ሸሚዝ ላይ የኦሮሙማን ካፖርት ደርበው ሲንቀሳቀሱ የኦህዴድ ምልክት ያለበትን ከረባት ለማሰርም ጊዜ አይወስድባቸውም። አገር ልትፈራርስ ከመጀመሪያው የመጀመሪያ ደረጃ ላይ ከመድረሷ በፊት እነርሱ የብልግና ደረጃቸውን ጣራ አድርሰውታል። እስራትና ግድያን ጨምሮ በረሃብ አለንጋ እያስገረፉ ሽምጥ የሚጋልቡትን የሕዝብ ቁጥር ማወቅ ተስኗቸዋል። የዛሬው ከትላንቱ እየባሰ ስለመምጣቱ ጉዳያቸውም አልሆነምና የራሳቸውን ነገር የሙጥኝ ብለዋል። ኢኮኖሚውን በሴራ ፖለቲካቸው ካጋሸቡ በኋላ አገሪቱ ያለባትን ብድር እንኳ በወጉ እንዳትከፍል አድርገው የእኛን ብር እየተው ጨዋታቸውን በዶላር አድርገዋል። ሀብትን መዝረፍና ዜጋን ማሰቃየት ለእነርሱ እንደ ልጆች የኩኩሉ ጨዋታ ሆኗል። ጨዋታቸውም ይሁን ዳንኪራቸው ከልክ አልፏል። ድሃን ሕዝብና ያጣች የነጣችን አገር የሚመሩ አይመስላቸውም። በውርስ ያገኙት ስልጣን አስክሯቸዋልና በየዳንኪራቸው መሃል ኢትዮጵያን ማየት ተስኗቸዋል። ፖለቲካው በስብሶ ሲሸት የሚገማው ማንነታቸው ቆሻሻ ገንዳ ተሰብስቦ እንደሚደፋ እንኳ የሆነ ቦታ ላይ አረፍ ብለው ማጤን አልቻሉም። ስልጣን ባድዋዎችና በእንደርታዎች እንደነበረው ሁሉ ዛሬም በወለጋዎችና በአርሲዎች እጅ ወድቋል። ይሄን ለምን ያለ ሁሉ ደግሞ በተረኛ ግፈኞች ውሎ አዳሩ ዘብጥያ ሲሆን የህይወት መስዋዕትነት የከፈሉ ደግሞ ብዙዎች ሆነዋል። ነገሩ ሁሉ ሲጠቃለል የኢትዮጵያ ዕጣ ፈንታ ይህን ይመስላል ለማለት ያስችላል። አዲስ ዓመት በመጣ ቁጥር ዘመንን እንጂ መከራን ልንቀይር ያልቻልን ህዝቦች በመሆናችን ምክንያት ለወጉም ቢሆን እንኳን አደረሳችሁ እንባባል እንጂ ሰላምታችን ሚዛን ደፍቶ የሐቅ ሆኖ አይደለም። ሁሉም ነገር ከአንገት በላይ ሆኗል። ዘመንና ገዢዎች በተቀያየሩ ቁጥር የገዢዎች ልብ ይሸፍትና ህዝባቸውን ሲዘርፉና ሲያዘርፉ ይኖራሉ። ከህዝብ የሚወጣ መሪ ባልተገኘ ቁጥር የህዝብና የገዢ ርቀት የሰማይና የመሬት ያክል ሆኖብናል። ይሄን ተከትሎም ህዝብ ከገዢ ጫማ ስር ሲነጠፍ፣ ገዢ ደግሞ እንደ ልቡ ጮቤ ከመርገጥ ወደ ኋላ አይልም። የአምባገነኖችን ሁኔታ በብዙ ነገር ማየት ይቻላል። አያሌ መከራዎችን አሳልፈን ሳንጨርስ ሌላ መከራ ቀድሞ ይጠብቀናል። ውስብስብ ችግር ላይ ነን። ኢትዮጵያ ሀገራችን የካበተ የስቃይ ባለቤት የመሆኗን ያክል ዜጎቿ እረፍት በሌለው ተዘዋዋሪ መከራ ስቃያቸውን ያያሉ። ከአንዱ ጥርሳም አውሬ ወደ ሌላኛው እየተሸጋገረች አጥንቷ ሳይቀር ስጋዋ ሊያልቅ ደርሷል። ይህን ሁሉ አሳልፋ እያለች ደግሞ አብይ አህመድ የሚባል ተኩላ ሲተካ ነገሩ ሁሉ ከድጡ ወደ ማጡ ሆነ። በዚህም ረገድ እድሜ ጠገብ የኦነግ ጥንባንሳዎች አገሪቱን ከበው ሊዘነጣጥሏት ሲያሰፈስፉ፣ በዙሪያቸው ደግሞ ገና ያልጠገቡ የቄራ ውሻዎች እየተራወጡ መሆኑን አዲስ አበባ ላይ ማየት ይቻላል። መብላታቸውን እንጂ እንዴት እንደሚበላ ዕውቀቱ የሌላቸው አሳማ የኦሮሞ ካድሬዎች ምድር ጠቧቸዋል። ኩማን ሆነ አዳነችን፣ አባዱላን ሆነ ሽመልስን ወይም ደግሞ ሬድዋንን ሆነ ሙፈሪያትን ተገን አድርጎ መራወጥ የጀመረው የተኩላ መንጋ ቁጥሩ ቀላል የሚባል እንዳልሆነ መገመት ይቻላል። ብቻ ያማለ ይህ ፈተናችን በዝቷል። ሰዎቹ አካላቸው ሰውኛ ቅርጽ ይኖረው እንጂ እንኳን አገር ሊመሩ ይቅርና እንደ ሰው አስበው እንደ ሰው ሊኖሩ የሚችሉ ፍጡራን አይደሉም። ስሜታቸው የደመ ነፍስ ስለሆነ የሰው ነገር አይገባቸውም። ሕዝብ በግፍ ባስጨፈጨፉ ወቅት ዝናና ክብር እየመሰላቸው የጠነባ አእምሯቸው መጦዝ ጀምሯል። ብስለት የሌላቸውን የኦሮሞ እንጭጮች ከፊት ለፊት በማሰለፍ ያመለ የበሰበሰ ፖለቲካቸውን የሚዘሩት የኦህዴድ ነጭ ለባሾች በዕድሜ የገፉትን የጫካ ሽማግሌዎች አጋፋሪያቸው በማድረግ እንደሆነ ከራሳቸው ሰዎች መረዳት ይቻላል። ታዲያ ነገሩ እንዲህ ሆኗል። እንዲያውም እንዲያውነሽ እንኳን ጤዛ ነክቶሽ እንደተባለው በበታችነት ሻግቶ የበሰበሰው የኦነጋውያን አንጎል ባዶ በሆነው የጠቅላይ ሚኒስትሩ ሰብዕና ላይ አርፎ ሰውየው ግብዝነቱና አላዋቂነቱ ጣራ ነክቷል። ይህን ተከትሎም ደግሞ የአባቶቻችን አገር የባዕዳን ርስት እንዳትሆን እንሰጋለን። አጠቃላይ ሁኔታው ሲታይ አገሪቱ ጊዜ ባለፈባቸው ወራዳ የኦነግ ሽማግሌዎችና መብሰል ባልቻሉ ጥሬ የኦሮሙማ ካድሬዎች እጅ ገብታ መከራዋን እያየች መሆኑን ነው። ሁሉም ነገር ለከታቷል። በመሀይም አእምሯቸው የአገር ሀብትና የሕዝብ ስልጣን ተቀራምተው ሲይዙ አንድ ነገር እየረሱ መጥተዋል። የንጉሱንና የደርግን አወዳደቅ ሊዘነጉት መቻላቸውን ባንፈርድባቸውም የአሳዳጊ ጌቶቻቸውን የቅርብ ጊዜ አሟሟት አለማስታወሳቸው ግን የለየላቸው በልተን እንሙት ባይ መሆናቸውን ቢሰሙን እንነግራቸው ነበር። በባዶ እግሩ እየሄደ በረሃብ ሲቆላ የኖረውን መከረኛ ሕዝብ ረስተው ከአውሮፕላን አውሮፕላን ሲያማርጡ የኖሩት አድዋዎችና እንደርታዎች እንደነበሩ ቅርበት ያላቸው ሰዎች ይናገራሉ። ቢሆንም ግን የሕዝብ እንባ በመሆኑ ታንክና ተዋጊ ጀቶቻቸው ከሞት ሳይታደጓቸው በሚያውቋት በረሃ በኩል ቁንጮው ወደ ሄደበት ሄደዋል። የተረፉት ርዝራዦችም ቢሆኑ ከአብይ አህመድ ጋር አይጥና ድመት ሆነው ያን ሕዝብ ያሰቃዩት እንጂ በብልጽግና ጦር ሳይሆን የተጠራቀመ የሕዝብ እንባ ጠራርጎ እንደሚያጠፋቸው በእርግጠኝነት መናገር ይቻላል። ከዚህ ላይ አንድ ነገር ጠቀስ አድርጌ ማለፍ ወደድኩ። እምብርታቸው እስኪገለበጥ ድረስ እየበሉ የኦሮሞ ሕዝብ የት እንዳለ የማያውቁት ለማ መራሽ የኦሮሙማ ሽንፍላዎች ቁጥራቸው ተበራክቷል። ይህን ወደ ኋላ ላይ ላቆየውና ትግሬ ምድር ላይ ስላለው ጉዳይ ትንሽ ልበል። በሐሳዊ አፈቀላጤዎች የተሞላች ኢትዮጵያዊት ምድር ብትኖር ትግራይ ተብላ የምትጠራ የአገር አካል ስለመሆኗ ግራ የሚጋባ አድማጭ ያለ አይመስለኝም። ከ1960ዎቹ መጨረሻ ጀምረው የትግራይን ሕዝብ እናውቅልሃለን እያሉ በመከራ አረንቋ ውስጥ ዘፍቀው እየጠመዘዙ ሲያሰጡት ኖረዋል። ኢንዳውመንቱ እንዳለ ሆኖ በናጠጡ የንግድ ድርጅቶች ስም የአገር ሀብት አግበስብሰው በመያዝ ካድሬና ሰላዮቻቸውን ሀብት በሀብት አድርገው ባልታደለው ሕዝብ ላይ ዳንኪራ ሲመቱ ኖረዋል። ጦርነት ሲመጣባቸው ደግሞ ሲረግጡት የነበረውን ሕዝብ በባትሪ እየፈለጉ ለእልቂት ሲዳርጉት የኖሩትን ያክል አሁንም ያው የተለመደውን ሰይጣናዊ ተግባራቸውን ቀጥለውበታል። ይባስ ብሎ ከ40 ዓመታት በላይ ሲጫወቱበት እንዳልኖሩ ሁሉ ዛሬ ደግሞ የነጌታቸው ረዳን ጫማ እየሳመ አምልኮቱን ሲያካሂድ ይታያል። እግር ከወርች ጠፍንገው እያደገደገ እንዲኖር ያደረጉበት ምክንያት የሕዝቡ አጉል ተስፈኝነት፣ የመሰሪዎቹ ቀጥቅጦ የመግዛት ልማድ መዳበር እንደሆነ የኦሮሞ ሕዝብ ቢያውቀው መልካም ይመስለኛል። ለምን ከተባለ ደግሞ ተረኛው ተረጋጭ እሱ በመሆኑ ነውና ነው። ያለፉት 40 ዓመታት ያክል ተረተሩን በዶማ ጭሮ ከሚያገኛት እፍኝ ጥሬ በቀር የትግራይ ድሃ ሕዝብ የተረፈው ሌላ ነገር እንደሌለ ራሳቸው የሚናገሩት ታሪክ ሆኗል። ሰላም ማጣቱና ያልተገባ መስዋዕትነት መክፈሉ፣ መራብ መጠማቱና መጎሳቆሉ የግል ሀብቶቹ ከመሆናቸውም በላይ የእርሱ ባልሆነ ጉዳይ ውስጥ እየገባ የጌቶቹን መከራ ሲሸከም ኖሯል። ለትግራይ ሕዝብ ምኑም ላልሆነው ዲቃላ ፍጡር አጎንብሶ ለዘመናዊ የጦር መሳሪያ እራት እየሆነ ያለው የትግራይ ወጣት አሁንም ቢሆን ጌታቸው ረዳን ማወቅ የተሳነው ይመስላል። አፈር ድሜ ግጠው ለሞት የበቁትን ጓዶቹን ጨምሮ እርሱና ሌሎቹ የሞት ትራፊዎች አረመኔነታቸው ጥግ ደርሷል። ሕዝባቸውን ከአማራና ከአፋር ሕዝብ ጋር አቆራቁሰው በማይፈታ የቁርሾ ቋጠሮ ውስጥ ለማስገባት ሲኦል እስከሚሉት እቅዳቸው ድረስ ተሟሙተዋል። እነ አባይ ፀሐይና ስዩም መስፍን በሕይወት ኖረው ባያዩትም ተሳክቶላቸዋልና ያን መከረኛ የአማራ ሕዝብ ክፉኛ ጎድተውታል። ወለጋ ምድር ላይ ደግሞ የሸኔ አበጋዞች የንጹሐንን ደም ጠጥተው አልጠግብ ባሉ መጠን የሚያወርዱት ግፍ እያየለ መጥቷል።
የያዛቸው አባዜና የተጠናወታቸው እብሪት ደም አፍሶ ለመጋት ሲራወጡ ለሚታዩት ነገር ዋና ማሳያ ሆኗል። በደም ስካር ያበደው ይህ የሰይጣን ቡድን የሚያደርገው ቢያጣ አርሶ አደርን እያገተ ነፍሰ ጡርን ገድሎ በሽል ደም ማቅራራትን ልማዱ አድርጎታል። በዚህም አያበቃም። ሌላም ጉዳይ አለ። አይነ ስውር ዜጋን ሳይቀር ባልቴትና ሽማግሌን በመትረየስ አጭዶ ያዙኝ ልቀቁኝ ማለቱንም ዋነኛ መታበያው አድርጓል። የሸኔ ግፍ ተቆጥሮ ከማያልቅበት ደረጃ ላይ ደርሷል። እነ ሽመልስ አብዲሳ የክፉ ቀናችን የሚሉት ይህ የጭራቅ ቡድን በአማራ ሕዝብ ላይ የሚፈጽመው ሰቆቃ በአጭር ጊዜ ተነግሮ የማያልቅ ግፍ ስለሆነ ወደ ተነሳውበት ጉዳይ ልለፍ። አብሮ በልቶና ጠጥቶ ተጋብቶም ሆነ ተዛምዶ የኖረውን ባለታሪክ ሕዝብ የጥላቻ ገመድ ገምደው በጠንካራ ቁርሾ ለማጋጨት የበቁ አረመኔዎች ናቸው። እነማን ከተባለ ደግሞ አረመኔዎቹ ወያኔዎች። በዚህም ተግባራቸው ረኩበትና ዘለው ጨፈሩ። የሚሆኑትን ሲያጡ ደግሞ ምድር እስከሚጠባቸው ድረስ አማራ ገዳይ ብለው ያሳደጋቸውን ሕዝብ ተሳለቁበት። ግፋቸውም ጥግ ሲደርስ የትግራይ ሕዝብ አስነዋሪ ተግባር ሁሉ ኃጢአት መሆኑን እንዳያውቅባቸው ያልተጠቀሙት ስውር ደባ አይገኝም። ሕዝባቸውን ሕሊናው እንዲታወር አድርገው ሳይወድ በግድ መሪር ጥላቻን በመጋት በንጹሐን ሕዝብ ላይ የግፍ መዓት እንዲወርድ በማድረጉ በኩል የተዋጣላቸው ሆነዋል። ያልተገባ ጥላቻን ጠጥቶ የሰከረው የጌታቸው ረዳ ሳምሪን ቡድን በበኩሉ ሰው ሊሰማው የማይወደውን ዘግናኝ ግፍ ያለ ርህራሄ መፈጸሙ የዚህ እኩይ ተግባር ውጤት መሆኑ ነው። አማራ ሕዝብ ላይ ታሪክ የማይረሳውን በደል እንዲፈጽም ካስደረጉ በኋላ ደስታቸው ጥግ ደርሶ በንጹሐን ደም ለመስከር ምንም ያገዳቸው ኃይል አልተገኘም። ይህ ሁሉ ሆኖ በፈጸሙት ግፍ የልባቸው ሲደርስ ሲኦልን ረስተው ዳግም እሳት ጫሩና ማሰላሰል ያቃተውን ገዳይ ቡድን አሰልፈው ማስጨረስ ያዙ። ይህ ደግሞ እነጌታቸው ረዳ በፊት አውራሪነት ያከናወኑት አሳፋሪና ኢሞራላዊ ተግባር ቢሆንም አብይ አህመድ የሚባል ሳይበስል ያረረ ግለሰብ በግልጽም ሆነ በስውር የተሳተፈበት አሳዛኝ ግፍ ለመሆኑ ማንም አያጣውም ባይ ነኝ። ይህን ሀቅ ነው እንግዲህ በየፈረንጁ ጎዳና የሚጋደሙት ቅልብ የወያኔ ካድሬዎችና ጨብጫቢ ትግራዋዮች ለማድበስበስ የሚጥሩት። አማራ ምድር ሂዱና ገላችሁ ዝረፉ ብለው በሚጎስሙት የጦርነት ነጋሪት መሰረት ሞፈርን ሰቅሎ ያን ህዝብ ሲያሰቃይ መክረሙን ግን እያወቁ እንዳላወቁ ለማስመሰል ብዙ ጥረውበታል። ይህን ደግሞ ማንም ሊክደው አይችልም። ከሁሉም የሚገርመው ደግሞ ሸለመጥማጡ ደብረ ጽዮንና ከሃዲው አረመኔ ጌታቸው ረዳ የሚፈጽሙትን ደባ መቃወም ሲኖርባቸው በነጭ አገር ጎዳናዎች ተጋድመው የሚንጫጩበት ምክንያት ነው። ህዝባችን ተበድሏል ብሎ ጥብቅና ሊቆም የፈለገ ቡድን ሊኖር ይችል ይሆናል። ጫካም ሆነ በረሃ ወርዶ እታገላለሁ ብሎ ትጥቁን ያሳመረም እንዲሁ። ዋናው ነገር ግን ይህ አይደለም። ዋናው ነገር ትግልን ከህዝብ ሁለንተናዊ አቅጣጫ ተመልክቶ የሐቅን መንገድ በመከተሉ ከወንጀል የጸዳ ህዝባዊ ተጋድሎ ከመፈጸሙ ላይ ነው። የብዙዎቹ ታጋይ ነን ባዮች ትግል ገና ሳይጀመር እየከሰመ እንደኖረ በየተገኘው አጋጣሚ ሲገለጽ ቆይቷል። ትግል ሲጠገብ የሚዘለልበት ሜዳ ሳይሆን ለጭቁን ህዝብ ሲባል መከራ የሚከፈልበትን አባጣ ጎርባጣ የተጋድሎ መሬትን መጋፈጥ እንደሚጠይቅ ለዓመታት ሲነገርለት ቆይቷል። ሁሉም ነገር አልጋ ባልጋ አይደለም። ስቃይና መከራው፣ ረሃብ፣ ጥማቱና መቁሰሉ፣ መድማቱ፣ ጠንከር ሲልም ደግሞ ውድ ሕይወት መገበሩ፣ እነዚህ ሁሉ ለጎስቋላ ህዝብ ግብር የሚከፈሉ የጀግና መስዋዕቶች ናቸው። ከዚህ ባለፈ ያለው የተጋድሞ ትግል ግን የአህያ ትግል እንጂ የሰው ትግል እንዳልሆነ ትግራዋዮች ሊያውቁት ይገባል። በልቶና ጠጥቶ ተጋድሞ መንጫጫት ትግል ቢሆንማ ኖሮ ያኔው የጌቶቻቸው ትግል ደደቢት በረሃ ባልነበረ።
በእርግጥ ወያኔ ጫካ የገባችው አገር የሚበታትን አጀንዳዋን አዝላ እንደሆነ የሚታወቅ ሲሆን የባህር በር አልባ ከማስደረግ ጀምሮ አገር ምስቅልቅሏ እስኪወጣ ድረስ የፈጸመችውን የባንዳነት ተግባር ስናስብ ግን አእምሯችን ይቆስላል። አገር ወዳድ ዜጎች ህዝባቸውን ለዴሞክራሲያዊ ትግል እንዲደራጅና እንዲታጠቅ ማንቀሳቀስ ሲጀምሩ አምባገነኖች ደም እንደጠማው አውሬ ሲቅበዘበዙ እድሜ ሰጥቶን ስናያቸው ቆይተናል። ለተጨቆነ ህዝብ ፍትህ ለማምጣት ሲባል ህዝብን በነጻነት ማንቃትና ማደራጀት ወንጀል ሆኖ እስኪያስገድል ድረስ አምባገነኖች ያለ የሌለ ኃይላቸውን ተጠቅመዋል። አለመታደል ሆኖም አረመኔ ገዢዎቻችን ግልጽ የሆነ ህዝባዊ ዴሞክራሲያዊ ትግል ለማድረግ በሚሞከርበት ወቅት ሳይቃጠል በቅጠል እያሉ ትግሉን ሲያኮላሹብን ኖረዋል። የትግሉ መኮላሸት ብቻም ሳይሆን አስመሳይና ሴረኛ ግለሰቦች በሚመሩት የሸፍጥ ፖለቲካ ምክንያት እልፍ አእላፍ ታጋዮች መስዋዕትነትን ከፍለዋል። አሁን ደግሞ አገር በታትነው ለማጥፋት የተነሱት አብይ መራሽ ድሪቶች ወያኔ ከሚባል የመርገም ጨርቅ ጋር ተነካክተው ሲጨመላለቁ ነገሩ ሁሉ ተበላሸና ቆሻሻቸው መንችኮ ማጽዳት ከማይቻልበት ደረጃ ላይ ተደረሰ። ሊያጥቧቸው ቢሞከር የማይጠሩ የኦሮሞ ሕዝብ ሳልቫጆች ኦሮሚያ ክልል ላይ ሲቀደዱ ላያቸው ሰው ኢትዮጵያ የምትባል ሀገር ምን ያክል የታረዘች ምድር እንደሆነች ነው መረዳት የሚችለው። ይህ የማይዋጥለት ዜጋ ካለ ግብፅን መጠየቅ ይችላል። አይካለም ደግሞ ኤርትራ ወርዶ ማረጋገጥ የግለሰቡ ፋንታ ይሆናል። ኢሳያስ አፈወርቂ የተባለ ጥቁር ኢምፔሪያሊስት በኢትዮጵያ ጉዳይ አድራጊ ፈጣሪ እንደሆነም ኢትዮጵያን በቅን መንፈስ ለሚያይ ሁሉ ግልጽ ነው። አውሮፓውያን በርቀት፣ አሜሪካ በወፍ በረር፣ አረቦች በተልእኮና ኤርትራ በጉርብትና ኢትዮጵያን የቅርጫ ስጋ አድርገዋታል። ሱዳን በፊናዋ ለመቋቋሚያ የሚሆን ጉልማ መሬት አግኝታ ጎጆ መቀለሷን ለዓመታት ሲፋለም የኖረው የምዕራብ በጌምድር ሕዝብ የሚናገረው ሐቅ ሆኗል። ይህን ሁሉ በአንድ ላይ ጠቅለል ስናደርገው ኢትዮጵያ የምትባል አገር ዘብጥያ ለመውረድ ምንም ያክል ጊዜ የሚቀራት አለመሆኑን ነው። በሌላ አነጋገር አገር መቀመቅ ለመውረድ አፋፍ ላይ እንደሆነችና ሽፍታዎቿ ጨክነው ሲገፏት የሚነፋረቅ ሙሾ አውራጅ ከበዛ ኃይል ሳያስፈልግ ተገርስሳ የምትወድቅ ምድር ለመሆኗ ዙሪያ ገባውን ለሚመለከት ሁሉ ግልጽ ነው እንደማለት ነው። ያኔ ተያይዞ እልቂት ይሆንና አገር ዜጋ አልባ ስትሆን፣ ዜጋ ደግሞ አገር አልባ ሆኖ ኢትዮጵያ የባዕዳን ምድር ሆና ምዕራፏ ይዘጋል ማለት ነው። ከዚህ ላይ አንድ እውነታ አስቀምጬ ልለፍ። የትግራይ ሕዝብ ወያኔን አቅፎና ደግፎ ከዚህ ባያደርስ ኖሮ ምናልባትም ኢትዮጵያ አሁን ካለችበት ደረጃ አትደርስም ነበር የሚል እምነት አለኝ። ብአዴን የሚባል የጋንድያ ቡድን አማራ ሕዝብ ላይ ተኝቶ ሲያንኮራፋ አማራ መጎርበጥ አቅቶት እስኪረግብ ድረስ እንቅልፋቸውን ሲለጥጡበት ኖረዋል። አንድ ሕዝብ መሰረታዊ ሐቅን ትቶ በግብታዊነት የሚነግድ ከሆነ ከሚወድቅበት የመከራ ረግረግ ውስጥ የሚያነሳው ማንም እንደሌለ ብዙ ዓመታትን አይተናል። ወያኔ የመጣው ለሕዝብ ሳይሆን ለራሱ እንደነበር የትግራይ ሕዝብም ቀድሞ ቢመራመር ኖሮ እና አቦይ ስብሐት በሰሩት የቆሻሻ ገንዳ ውስጥ ባልተንቧቸ ነበር። ነገር ግን የሆነው ነገር ሁሉ ሆነና አሁንም ቢሆን የትግራይ ሕዝብ ከከረመው ገንዳ ውስጥ ለመውጣት አለመጣሩን ወይም አለመፈለጉን ማስተዋል እየተቻለ ነው። በሌላ በኩል ደግሞ የኦሮሞ ሕዝብም ተመሳሳይ ስህተት ላይ ሊወድቅ የተዘጋጀ ይመስላል። የትግራይ ሕዝብ ህወሓት የሚባለውን ጊንጥ ፈልፍሎ ሲያስነድፈን የኖረውን ያክል የኦሮሞ ሕዝብም እነዚህን አብይ መራሽ የጋማ ከብቶች አርብቶ ሲያስረግጠን እንዳይኖር ስጋቱ አለኝ። ሰዎቹ ፖለቲካውም ኢኮኖሚውም ታሪኩም ሳይገባቸው አገር ገልብጠው ሊጥሉ ሩጫቸው እንደ ጋማ ከብት ሆኗል።
ውድ ፍኖተዎች፣ ይህን በዚህ ልተወውና የትግራይ ዳያስፖራ ቀመሶች ቢረዱት ብዬ የማስበውን ነገር ልጥቀስ። ሕዝባቸውን የክፋትን እጽ ግተው በአማራ ሕዝብ ላይ እንዲሸፍት ያደረጉበት ምክንያት ምን እንደሆነ ብዙ ሰበቦችን መደርደር ይቻላል። በመጀመሪያ የትግራይን ሕዝብ ለ40 ዓመታት ያክል ሲዋሹት ኖረዋል። ሲቀጥል ደግሞ ለዓመታት ሲዋሹት በኖሩት ልክ የትግራይ ወጣት እንደ ቅጠል ሲረግፍ ቆይቷል። በሶስተኛ ደረጃ ትግራይ የጥቂቶች መፈንጫ ሆና በመቆየቷ ብዙሃኑ በባዶ እግሩ እያስኬዱት ኖረው ራቁቱን አስቀርተውታል። አራተኛውና ዋናው ምክንያት የሱ ባልሆነው የመሬት ይገባኛል ጥያቄ አነሳስተው የማይገባ የደም ግብር አስገብረውታል። በእነኚህና በሌሎች የተንኮል ፖለቲካ አዙሪት ምክንያት ሲጠመዝዙት የኖሩት ሕዝብ አንድ ወቅት ጥያቄ እንደሚያነሳባቸው ሳያስቡት አልቀረም። ለሚጠይቁት ጥያቄ መሸፈኛ የሆናቸው ዘንድ ደግሞ ከላይ የተጠቀሱትንና ሌሎች ማደናገሪያ ሰበብ እየፈለጉ ዕድሜ መግዛትን ስራዬ ብለው ከተያያዙት መንገድ ግማሹን ፈጽመዋል። ያም አለ ይህ ባዶውን የቀረው የትግራይ ሕዝብ ጧሪ ልጆቹና ሀብቱ የት እንደደረሱ ጊዜው ሲደርስ ጥያቄ ማንሳቱ አይቀርም። ያኔ ታዲያ በትግራይ ሕዝብ ላይ ግፍ የፈጸመ የወያኔ መንጋ ሁሉ በፍትህ አደባባይ ቀርቦ የፍርድ ጽዋውን ከመጎንጨት አያልፍም። እስከዚያው ድረስ ግን የትግራይ ሕዝብ አለኝ የሚለው ጥሪት የለውም። ከ40 ዓመታት በላይ በተካሄደበት የሸፍጥ ፖለቲካ ልጆቹን ገብሮ ጧሪና ቀባሪ እስከ ማጣትም ደርሷል። ተከታዮቻቸውን መርተው በፈጸሙት ወንጀል የትግራይ ሕዝብ ከኤርትራም ሆነ ከቀሪው የኢትዮጵያ ሕዝብ ጋር ተቃቅሮ እየተፋጀ እንዲኖርም ወያኔዎቹ ያልሰሩት ደባ የለም። ከሞት የተረፉት ደብረ ጽዮንና ግብረአበሮቹ ተከታዮቻቸውን በጥላቻ ሞልተው አረመኔያዊ ጭፍጨፋ እንዲፈጸም ያዘዙት የግፍ አይነት ደግሞ ከመቼውም በባሰ ሁኔታ የአምናና የዘንድሮው ታሪካዊ አባዜ ሆኗል። የጭካኔያቸው ጭካኔ ደግሞ የሚያስፈጽሙት ግፍና መከራ ኃጢአት መሆኑን ለተከታዮቻቸው ለማስተማር ሕሊና ማጣታቸው ነው። ሰይጣን ላመሉ ቅዱስ ቃል ይጠራል እንዲሉ ለሕዝብ ቆመናል እያሉ ሕዝብን የእሳት ራት እንዲሆን ታጥቀው የተነሱ ሳጥናኤሎች ለመሆን በቁ። አላወቁትም እንጂ ቢያውቁት ኖሮ አማራም ይሁን ሌላው የኢትዮጵያ ሕዝብ ከረሃብ አውጥቶ በተንደላቀቀ የስልጣን ኑሮ እንዲኖሩ እስከማድረግ የደረሰ የዋህ ሕዝብ ነበር። ነገር ግን እንደ እባብ እየቀጠቀጡት ሲያበላቸውና ሲያጠጣቸው የኖረውን ሕዝብ አንድ ጊዜ አይደለም ሁለት ሶስቴ ክደው ፍዳውን አሳይተውታል። አሁን እንኳ ወደ መቀሌ ፈርጥጦ ለዳግም ስቃይ ጥርሱን አሹሎ እስከመጣበት ድረስ በኢትዮጵያ ታሪክ አምሳያ የሌለውን ጥቁር ሞት እያዘነበበት ሲሆን ተዝቆ ከማያልቀው የሐዘን ጣሪያ ላይ ማድረሳቸውም ግልጽ ነው። በመሰረቱ ስልጣን ባለጌ ነው፣ ከህሊና ያስወጣል። ድፍን መሐይም ቀመሶች ሁሉ ስልጣን ላይ ሲወጡ የነቃሁ እየመሰላቸው በጠባብ ጭንቅላታቸው ሰፊ ድንቁርናቸውን ሊያሳዩን ይሞክራሉ። ከዚህ አለፍ ሲል ደግሞ በተደፈነው አንጎላቸው ውስጥ ያለውን የክፋት ጉድጓድ ምላሳቸውን ጎልጉለው ሊተፉብን ሲጥሩ የአብይ አህመድ የደንቆሮ ስብስቦች መሆናቸውን ሳይጠይቁት የሚናገረው ሰው ብዙ ሆኗል። አገር በጥበብ እንጂ በጉልበት እንደማትገዛ ትንሽ ፍንጭ የሌላቸው የኦሮሙማ ብስባሾች ወያኔ እንዴት እንደተንኮታኮተ ሰከን ብለው መመራመርን የረሱ ይመስላሉ። የአዴፓው ግርማ የሽጥላን የመሳሰሉ የብልጽግና አፈክፍቶች መንጋጋቸው እስኪላቀቅ ድረስ ማቀርሸትን የሙጥኝ ብለዋል። አፋቸውን በከፈቱ ወቅት የሚተፉት የሽንፍላ ቅርሻት ከራሳቸው አልፎ ሌላውን እያገማ ስለመሆኑም የዘነጉት ይመስላል። የአስተሳሰብ ድሃ ሆነው ባደጉበት ልክ ማንነታቸውን ረስተው ሰብዕናቸው እርቃኑን ሲቀር ውርደትን የደረቡ መሆኑንም ጭምር ማየት የተሳናቸው ሆነዋል። በአመዛኙ ሲታይ ጎልቶ የወጣው ስድነታቸው ከጠቅላዩ ፊታውራሪ ጀምሮ እስከ ቀበሌ ሊቃነ መናብርት ድረስ የሕዝብ ልጆች አለመሆናቸውን ይጠቁማል። ልክ የሌለው ጥጋባቸውና ማሰሪያ ያልተገኘለት እብሪታቸው በሰብሳቢ እጦት ሲበተን ያየ ሁሉ ኢትዮጵያ በነማን መዳፍ ውስጥ እንዳለች መረዳት ይችላል። የሀገር ሀብት ይወድማል፣ የሕዝብ ገንዘብም ይዘረፋል። አድራጊ ፈጣሪ ያለ እነርሱ ጠፍቶ ማሰር መግደሉን በርስትነት ከያዙ ደግሞ ዋላ ደር ብለዋል። ማንም ሃይ አይላቸውም። አብይ አህመድ የሚባል የመሐይም ከይሲ ከመንግስቱና ከመለስ ብሶ የአባት እና የእናቱን አገር ለባዕድ ሊሸጥ የሚሯሯጥ ነጋዴ መሆኑን ሱዳኖቹን ጠይቆ መረዳት ይቻላል። የሕዝብ የብሶት አምባ በገፍ ከሚወርድባቸው የአፍሪካ ሀገራት መካከልም የዚህ ደንቆሮ ጠቅላይ ሚኒስትር ተብዬው መጫወቻ የሆነችው ኢትዮጵያ ቀዳማዊ ነች። ፖለቲካውን እያጋሸቡት መጥተው ኢኮኖሚውን በአፍጢሙ ሊተክሉት ሲደርሱ መንግስትነታቸው ባዶ ሆኖ ሽፍትነታቸው ደግሞ የገነነ ለመሆን በቅቷል። የታሪኩ ጉዳይማ ከፊሉ ጥያቄ ውስጥ ገብቷል። ከየት እንደፈሉ የማይታወቁ ነቀዞች እንቁ የሆነውን ታሪካችንን ባዶ ሊያደርጉት ግማሽ መንገድ ተጉዘዋል። የትግራይን ሕዝብ ለ30 ዓመታት ያክል እርቃኑን አስቀርተው ኢትዮጵያን ሲበውዙ የኖሩት የእፉኝት ልጆች ሳይጠፉ ከኦሮሞ ሕዝብ ውስጥ ደግሞ አደገኛ ጃርቶች ተፈልፍለዋል። የኦሮሞ ሕዝብ ከትግራይ ሕዝብ በእጅጉ መማር ያስፈልገዋል። የትግራይ ሕዝብ ለዓመታት ፍዳውን ሲያይ ኖሮ ልጆቹንና ሀብቱን ለበላተኛ አውሬ በመገበር አጨብጭቦ እንዲቀር ተገዷል። የአገር ሀብት ገፈው ባካበቱት ገንዘብ በውጭ ሀገራት እየተንደላቀቁ የሚኖሩት የህወሓት ዘመድ አዝማድና አጫፋሪዎቻቸው ቁጥራቸው ቀላል አይደለም። ነገር ግን ብዙሃኑ ገጠር ቀመስ አርሶ አደር አሁንም ድረስ በቀንጃ በሬው የሚያርሳት ጉልማው ብቻ የቀረችው አሳዛኝ ሕዝብ ሆኗል። በስሙ ሲነግዱበት ኖረው ወረታቸው ሲሞላ አረጋዊ በርሄንና ሌሎች የዛጉ ፖለቲከኞችን አስቀምጠውላቸው የማታ ማታ ጥግ ለመያዝ በቅተዋል። ነገ በኦሮሞ ሕዝብ ዘንድም የሚከሰተው ይኸው ይሆናል። ከሁሉም የሚገርመው ደግሞ ወያኔ የትግራይን ሕዝብ የሸጠው ስንጥቅ አድርጎ ሲሆን እነዚህኞቹ የኦሮሙማ ፋንድያዎች ደግሞ የኦሮሞን ሕዝብ በኪሳራ ሊሸጡት ደላላ ማፈላለግን ይዘዋል። ወያኔ ትግራይን አምልኮ ኢትዮጵያን ሊክድ ሲነሳ እንደማያዋጣው ባወቀ ወቅት የበግ ለምዱን ለብሶ ኢትዮጵያንና በጎቿን ሲያምስ መኖሩን በገሃድ አስመስክሯል። እነዚህኞቹ ደግሞ ጥርሱን ያገጠጠ አውሬ ሆነው ቀጀላ መርዳሳን ከፊት በማድረግ በኦሮሞ ተስፋፊነት ስም ህዝባቸውን ግጠው ሊጨርሱት የማይቀይሱት ስልት የለም። ኢትዮጵያ በብድር አፍንጫዋን ተይዛ መክፈል እያቃታት ባለችበት ወቅት የልጅ ልጅ ከፍሎት በማይጨርሰው ዕዳ ላይ ሌላ ዕዳ እየከመሩ ዜጋን ማሰቃየት ይዘዋል። የበሸቀ ፖለቲካቸውን ተከትሎ የሚጭሩት የጦርነት እሳትም ስንቱን እያነደደ ባለበት ወቅት ወለጋን ጨምሮ በመላው አገሪቱ ያለ ርህራሄ ህዝብ ይጨፈጨፋል። ረሃብ ድንበር አጥቷል። ስደት አንድ ብሎ በሽታና ርዛትም የከፋ ችግራችን ሆኗል። እግር ተወርች ቀፍድዶ ያሰረን ስቃያችን አይነቱ ብዙ ነው። ረግጠው የሚገዙን መሃይማን ገዢዎቻችን ጥቂቶች ሲሆኑ በትር እያቀበሉ የሚያስነርቱን ምሁራኖቻችን ግን እንደ አሸን ፈልተውብናል። እየራበን እያለ ሌላ ረሃብ ይጨምሩብናል። ዛሬ እየሞትን እያለ ከቀብር ሳንመለስ የነገ ሞታችንን ያቅዱልናል። ብቻ መከራችን አልቋጭ ብሏል። ስልጣን የኦሮሞ ሕዝብ ነው እያሉ ያዙኝ ልቀቁኝ የሚሉት የኦሮሞ ብልጽግና ካድሬዎች እንደወረደ የሚተላለፍላቸውን ግፍ በሸኔ በኩል ይፈጽማሉ። ስልጣን ለሕዝብ ሆኖባት በማታውቀው አቢሲኒያ ስልጣን የኔ ነው ብሎ የኦሮሞ ሕዝብ የሚያስብ ከሆነ የትግራይን ሕዝብ ሁኔታ አለመረዳትን ያሳያል። በመሆኑም የደንቆሮ እብሪተኛ ቡድን አገር ሊያስጨርስ የዘመተ መሆኑን ለመረዳት ጊዜው አልመሸም። ያለፈው የዋህነታችንን አውልቀን ጥለን ነገ ኢትዮጵያን ለማየት ሲባል ዛሬ ብልጦች ሆነን መገኘትን ይጠይቃል። የኦሮሞ ሕዝብ ይሄን እንደሚያደርግም አልጠራጠርም። አብይ አህመድ ለኢትዮጵያ የሚሆን ፍጡር አይደለም። በአብይ አህመድ አዳራሽ ዙሪያ የተኮለኮሉት ውሾችም ለኮሎኔሉ ጭራ ቆልተው የሚያድሩ ርካሾች ናቸውና የኦሮሞ ሕዝብ ሊታገላቸው ይገባል። የኦሮሞ ምድር በተምች ተወሯል። ለ27 ዓመታት ያክል በትግራይ ግሪሳ ተወሮ የቆየውን ያክል በአሁኑ ሰዓትም በራሱ ተምቾች መወረሩን ዙሪያ ገባውን አይቶ መናገር ይቻላል። የኦሮሞ ሕዝብ በመሰረተ ልማት እጦት ችግር እየተሰቃየ ባለበት ሁኔታ የኦሮሙማ ስብስቦች በቢሊዮን የሚቆጠር ገንዘብ የሚያንቀሳቀሱት የንግድ ድርጅቶች ቁጥራቸው ቀላል አይደለም። ሰዎቹ ጅቦች ናቸውና ወያኔዎች የትግራይን ሕዝብ ራቁት እንዳስቀሩት ሁሉ ኦሮሞማዎችም የኦሮሞን ሕዝብ ስጋውን ግጠው ባጥንቱ ሊያስቀሩት በሰፊው አቅደዋል። ታሪክ ይቅር የማይለውን ግፍ እየፈጸሙ ከአማራ ሕዝብ ጋር ሊያቆራርጡት ሸኔን ግፋ ማለታቸውም ሌላው ክፋታቸው ነው። እነርሱ ልጆቻቸውን በቅንጦት እያሳደጉ ድሃው ሕዝብ የቤተሰብ ምጣኔ ተጠቃሚ እንዳይሆን ጠብቀው እየሰሩ መሆኑ ደግሞ ጥግ የደረሰው ከባዱ ክፋታቸው ነው። ይሄም ስውር ምስጢር ነውና የኦሮሞ ሕዝብ ማንም የማያውቅለት በደል እየተፈጸመበት ያለ ስለመሆኑ ብዙ ማሳያዎችን መጥቀስ ይቻላል። የሕዝብ ቁጥር እንዲያድግላቸው የሚሹት እነኚሁ የኦሮሞ እንቁራሪቶች የኦሮሞን ሕዝብ ችግር ሳይረዱ ከሚፈለገው በላይ የሕዝብ ቁጥር እንዲጨመርላቸው ለዓመታት ሲጮሁ ኖረዋል። እነርሱ በሁለትና ሶስት ልጆች እየተወሰኑ መከረኛው ድሃ ሕዝብ ግን ከዚያ በላይ እንዲወልድ ባልተጻፈ ሕግ ያዙታል። ድሃ ሕዝብን እየገዙ አንጡራ ሀብት አካብቶ መሸጥን በባለቤትነት ይዘዋል። የጠገበ ዘራፊን እየለቀቁ የተራበ ሕዝብን ማሰራቸውንም ከዚሁ ባዶ ማንነታቸው ውስጥ ማየት ይቻላል። ብቻ ብዙ ነው ነገሩ። በፖለቲካና በሃይማኖት አጠላልፈው ሊጥሉት ማቀዳቸውን ከረምረም ሳይል አልቀረም ባይነኝ። ሲያመቻቸው ወለጋና አርሲ፣ ሳያመቻቸው ደግሞ ሐረርና ባሌ እያሉ የዘር ሐረግ መዘው በሕዝብ ላይ ታርጋ ሲለጥፉ ደግሞ የሚቀድማቸው የለም። ለዚህም ነው የለየላቸው ደንቆሮች ናቸው ብንል ሊፈረድብን አይገባም የምለው። እንኳንስ ትልቁን የኢትዮጵያን ሕዝብ ይቅርና የራሳቸውንም ጎሳዎች በአንድ ማስተሳሰር አልቻሉም። ቦረናውን ከከረዩ እና ወለጋውን ከአርሲው ጋር እያናከሱ ደም የሚያፋስሱበት በደላቸው አማራ ክልል ላይ ከሚፈጽሙት ወንጀል ቀጥሎ በሁለተኛ ደረጃ ይቀመጣል። ለስም ብቻ ካልሆነ በስተቀር ኦሮሚያ እያሉ የሚዘፍኑለትን ምድር የበላይና የበታች የጎሳ ምድብ ሰጥተውት ውስጥ ውስጡን ሲያባሉት ኖረዋል። በእነ ጀነራል ዋቆ ጉቱ ተጽፎ የተሰጠው ጥንታዊው ኬኛ ኬኛ ግጥም ዘመናዊ የኦሮሙማ ዜማ ተሰርቶለት ጥቂት የኦሮሞ ካድሬዎችና ተከታዮቻቸው እያበዱበት ይገኛሉ። በአስከፊ መከራ ውስጥ ተዘፍቆ የሚገኘው የኦሮሞ ሕዝብ ሳይወድ በግድ ለጌቶቹ አጨብጫቢ እንዲሆን ሲፈርዱበት ዓይናቸውን በጨው ታጥበው እንደሆነ የሚያመላክቱ ብዙ ነገሮች አሉ። ኦሮሞ ምድር ላይ እየተፈጸመ ያለው ግፍ ካድሬዎቻቸው እንደሚሉት ሳይሆን ቆላ ኦሮሚያ አካባቢ ያለውን ሕዝብ አይቶ መፍረድ ይቻላል። የተበላሸ መንገድ፣ የፈራረሱ ትምህርት ቤቶችና የተራቆቱ የጤና ድርጅቶች ያለበት ምድር ቢኖር ከአማራ ክልል ቀጥሎ ይሄው ክልል ነው። ክልሉ የኦሮሞማዎች መፈንጫ በመሆኑ የኦሮሞ ሕዝብ የበይ ተመልካች አድርጎታል ማለት ይቻላል። ማህበረሰቡ በነቀዘ ፖለቲካ ውስጥ ሆኖ ጎስቋላ ሕይወትን መግፋት ከጀመረ ደግሞ ዓመታትን አስቆጥሯል። በተለይ ደግሞ የባለ ሹማምንቱ ቤት መሞቅ መጀመሩንና ብርድ ላይ የሚያድረው የኦሮሞ ሕዝብ ቁጥር መጨመሩን በተመለከትን ቁጥር ያገዛዙ ንቅዘት ምን ያክል ወሰን እንዳጣ መገመት ይቻላል ማለት ነው። ይህ ለከት ያጣው ግፍ ለኦሮሞ ሕዝብ የመጀመሪያው መከራ ሲሆን በአካባቢው መረጋጋት እንዳይኖር አድርገው የከፋ የዘር ጭፍጨፋ እንዲፈጸም ማድረጋቸው ደግሞ ከአማራ ሕዝብ ጋር ቁርሾ ያጋቡበት ሴራቸው ነውና ተከታዩ የኦሮሞ ሕዝብ አበሳ ለመሆን በቅቷል። ሸኔ ከሚባለው የተረገመ ቡድን ጋር ግንኙነት ታደርጋላችሁ እየተባሉ የሚሰቃዩ የኦሮሞ ወጣቶችን ጉዳይ በሶስተኛ ደረጃ የሚቀመጥ ችግር ነው።
ሸኔን አደራጅተውና አስታጥቀው ያሰማሩ እነርሱ ሆነው ሳለ ሕዝባቸውን በሸኔ ወንጅለው ማሰቃየት ማለት ሰዎቹ የታመሙ መሆኑን የሚጠቁም አይነተኛ ማሳያ ለመሆን ይበቃል። በዚህም መነሻነት የኦሮሞ ሕዝብ ይህን ዓይን ያወጣ ግፍ በሚገባ ተረድቶ ጠንክሮ ከመታገል ውጭ ሌላ አማራጭ የለውም። ሰዎቹ የሚሰሩትን ወንጀል መመዘን ባቃታቸው መጠን እላፊ እየሄዱ ድንበር የለሽ ወንጀል መፈጸማቸውን ገፍተውበታል። በያዙት ስልጣን አማካኝነትም የኦሮሞን ሕዝብ እያታለሉ የአገር ሀብት ዝርፊያውን በቀጥታም ሆነ በተዘዋዋሪ መቀራመት ሲጀምሩ የሚጠግቡ አይመስሉም። ከላይ ከፍ ብዬ ለመጥቀስ እንደሞከርኩት በሀብት የናጠጡ ድርጅቶችን አቋቁመው መጠን የሌለው ገንዘብ ወደ ግል ኪሳቸው እያስገቡ መሆኑን በንቃት የሚከታተለው ዜጋ ሁሉ የሚያውቀው ወንጀል ነው። የሀገርን ኢኮኖሚ በሞኖፖል ተቆጣጥረው የናጠጡ ከበርቴዎች ከሆኑ ወዲህ የለየላቸው አስመጪና ላኪ ለመሆን የበቁበት ፍጥነት በጣሙንም አስገራሚ ነው። ንግዳቸውን ሲያጧጡፉ ውለው የሚያድሩበት ሩጫቸው የኢትዮጵያን ሕዝብ ሁኔታ ቆም ብለው እንዲያጤኑት እድል አልሰጣቸውም። ይህ የሆነበት ምክንያት ደግሞ ከራሳቸው በቀር ሌላውን የሚመለከቱበት ሕሊና የሌላቸው ባዶዎች በመሆኑ እንደሆነ መረዳት አያዳግትም። ኢትዮጵያና ሕዝቦቿ ማለት ለእነርሱ እንደ መርገምት ይቆጠራሉ። ኢትዮጵያ ተብላ ስሟ ሲጠራ መከራዋን ካልሆነ በስተቀር ደስታዋን ማየት ይቅርና መስማት አለመፈለጋቸው ደግሞ የባሰባቸው ህመምተኞች መሆናቸውን ይጠቁማል። ብዙሃኑ የኢትዮጵያ ሕዝብ እየተሸማቀቀ ባለበት ወቅት የጥቂት ጋጠወጦች ብልግና ጫፍ መድረሱ የስርዓቱን መግማት ያመላክታል። ኦሮሚያ ከሚባለው ምድር የተፈለፈለው የጃርት መንጋ አደገኛ የአውሬ ስብስብ እንደሆነ ከመጣጥፌ አናት ላይ የገለጥኩት ጉዳይ ነው። ከኦሮሞ ሕዝብ በላይ እነርሱ ኦሮሞ ሆነው ለኦሮሞ ሕዝብ ተጨናቂ ተጠባቢ ለመምሰል ብዙ ይጥራሉ። ይህ የይስሙላ ጭንቀታቸው ደግሞ ለኦሮሞ ሕዝብ አስበው ሳይሆን በስውር የሚያጧጡፉትን አደገኛ ዝርፊያ ሽፋን ለመስጠት ከመፈለግ አኳያ እንደሆነ መረዳት ይቻላል። የአማራ ሕዝብ የተቃጣበትን የእብሪት ጦርነት ለመመከት ፍልሚያ ላይ ባለበት ወቅት የደቡብ ኢትዮጵያ ሕዝብ ለዘብተኝነትን በመጠቀም የኦሮሞ ጠባቦች ሰፊ የሆነውን የሀብት ዝርፊያ ተያይዘውታል። ይህን ደግሞ ከላይ ጠቀስ አድርጌ ለማለፍ ሞክሬያለሁ። ሁሉም ነገር አልጋ ባልጋ የሆነላቸው የኦሮሞ ዘመነኛ ባላባቶች የድህነት ድሪቷቸውን አውልቀው በጣሉ ማግስት የባለጠጋነት ካባ ደርበው መጀነንን የሙጥኝ ብለዋል። ሕዝብ በብሶት ጨለማ ውስጥ ሲዳክር፣ እነርሱ ደግሞ በጠራራ ፀሐይ ይንፈላሰሳሉ። ይህን ተከትሎም ሕዝብ በተለሳለሰላቸው ቁጥር እነርሱ ኮስተር ብለው የያዙትን ወንጀል ዳር ለማድረስ ያቃትታሉ። ሐሞቱ የፈሰሰ ፈሪ ዜጋ ሲበዛላቸውማ አራስ ነብር ለመሆን ምንም አያዳግታቸውም። ዘረኝነት ይውደም፣ ኢትዮጵያ ለዘለዓለም ትኖር።